ሰላም ኢትዮጵያውያን፣ ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ። በዚህም ፕሮግራም ላይ በህመም አለ የምትሉት፣ የኢትዮጵያ ሕዝብ ሊረዳው ይገባል የምትሉትን ሰው በ0939055178 ይህንን ቁጥር ቴሌግራም ላይ save በማድረግ።
ሰላም ወዳጆች፣ እንዴት አላችሁ? በጠዋት ነው የመጣህልኝ ጆሲ። ደግሞ አጋጣሚ ምን ሆነሃል አንተ? በቃ አገግም እንጂ ሌላ ሰው ለመምሰል እርድ ተቀብተህ ትመጣለህ እንዴ? የሚረዱ ሰዎች አሉ። ይኸውልህ ማስተር አብነት፣ መንገደኛው፣ መልእክተኛው፣ ሱሪያ ኪድዬ ልጅ አሉ። በቃ እና ለሚረዱትም ሰዎች እጢ አትሁንባቸው። አሁን ሰው አንተን እያየ አይረዳም።
እንዴ ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ? መጮህ አለብኝ እንዴ? የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ አንቁረጥ። አረ ባካችሁ እንዲራመድ እናድርገው። አረ ባካችሁ እኛ ያው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም ተስፋ የሚሰጠን ሰው እኮ አጣን እኮ።
ሰላም ቤተሰቦች፣ እንደምን አላችሁ? እኔ እንግዲህ ለሕክምና የተሰበሰበውን ገንዘብ፣ ለሕክምና የሚለውን ገንዘብ ተቀማሁኝ፣ ተዘረፍኩኝ እና እህት ወንድሞቼ እናንተ ምን ትሉኛላችሁ? እኔ በሚያሳዝን ሁኔታ በሰው እየወጣሁ በሰው እየገባሁ ባለሁበት ሰዓት ላይ ለሕክምና ዛሬ 100 ብር 50 ብር ሞላች አልሞላች እያልኩ ባለሁበት ሰዓት 300 እስከ 400 ሺህ ብር የሚደርስ ገንዘብ በሰዎች እጅ ላይ አለ፣ በሰዎች account ላይ አለ፣ በ Zelle በ Cash App እና በ gift የተሰበሰበ ማለት ነው። ስለዚህ እነዚህ ግለሰቦች ስማቸውን መጥራት ግዴታ ስለሆነብኝ ነው። አክርሽና ቢላል ይባላሉ። እነዚህ ሁለት ግለሰቦች ይህንን ብር ቀምተውኛል ማለት ነው። ስለዚህ
Okay። እና አታስብ እሺ አባ፣ አትጨናነቅ። ያው already ጠፍቷል፣ የጠፋ ጠፍቷል። የአራዳ ልጅ ፍሉካ መተሽ ነው ወዬ ብዬ ያለው ያልከው በቃ አለቀ። እምክሰው ካለ ትክሳለህ። ይመቻችሁ። ሽፋራው አባቴ አማን ነው አይደል?
አለሁልህ ባባችን፣ እንዴት ነህ?
አለን አለን። እና አብሽር።
ግን አክርሽ እኔ የምልህ እንዲህ ሌላ ሌላ ካለ ደግሞ የምታውቀው ካለ በውስጥ ብትልክ አሪፍ ነው።
እኔ ብቻ ተይዤ ማልቀር ቪዲዮ ሰርቼ ነው እንደው አንደኛ ስሸጠው ቪዲዮ ሰርቼ ነው።
በቃ ቴሌግራም የነገጭሽ እና በቃ በውስጥ ወየት ያለሽ እንትን ይባላል።
ተቀብያለሁ ሁሉን ነገር ማለት ነው። በቃ ጥፋተኛ እንደሆንኩ ሁሉ ነገር አምኛለሁ። ብሩን ደግሞ መመለስ አለብኝ። አሁን አካውንቴን ከመሸጥ የሚያድነኝ ሰው አለ ወይ? ስራ የሚሰጠኝ ሰው አለ? የሆነ ነገር እኔ አካውንቴን ባልሸጠው እኔ በጣም ደስተኛ ነኝ። አካውንቴን ባልሸጠው ማለት ነው። አካውንቴን እንዳይሸጥ የሚተባበረኝ ሰው ካለ እኔ ይቅርታ ብዬ ኬት ማምጥቼ እኔ ብሩን እሰጠዋለሁ። አካውንቴን ሽጬ ማለት ግን እንዳልሸጥ የሚተባበረኝ ሰው ካለ እኔ ይሄን ያክል እኔ ይስጠኝ። እናቴ ትሙት፣ እኔ ኬት ላምጣሽ? እኔ አላሳዝናችሁም እንዴ? እኔ በቃ ወንድ ልጅ ነኝ። እኔ በቃ የሆነ ነገር አሳሳተኝ፣ እኔ ያጠፋሁት። እሺ በቃ እኔ እኮ አመንኩኝ። እኔ ምን ልሁን ታዲያ? ማመኔ ጥፋት ነው? እንደሌላው ጥፍት ብዬ መውጣት ነበረብኝ? እኔ ነገር እንደሚመጣ አላወኩም።
መረጃ እንትን የህመሙ ማለት ነው። ማሚላትል አይድንም ሲባል እዛ እኔ እንትን አልኩኝ። ከዛ መማርዬ ጋርም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ።
እንደውም ካልዳነ ተጨማሪ ገንዘብ ያስፈልገዋል። እንደኔ ደግሞ ስለማይድን ወሰድኩበት አይሰራም። እንደውም ካልዳነ ተጨማሪ ገንዘብ ያስፈልጋል። ለምን ሰርቶ አይበላማ? ከዚህ በኋላ አልጋ ላይ ነው እያልከን እኮ ነው። አሁን አንተ እያልክ ያለው ከዚህ በኋላ አይድንም፣ አልጋ ላይ ነው። አሁን የአልጋ ቁራኛ ነው። ከዚህ በኋላ መንቀሳቀስ፣ ስለዚህ ገንዘቡን ወሰድኩበት። ለምን? እንደውም ካልዳነ ተጨማሪ እርዳታ መጠየቅ ነው ያለባችሁ። ለምን ሰርቶ መብላት አይችልማ? እንደውም ሚድን ከሆነ ከዳነ ከዚህ በፊት የሚሰራ ሰው ነው፣ ሰርቶ ይበላል። አሁን ግን ቤተሰብ ላይ ሸክም ነው፣ የአልጋ ቁራኛ ነው፣ የሚንከባከበው ያስፈልጋል። ገቢ አይኖረውም። ገቢ ለመፍጠር ሌላ ከታከመ በኋላ የማይሆን ከሆነ ሌላ ገቢ መሰብሰብ ነው እንጂ ስለማይድን ገንዘብ አያስፈልገውም እንዴ? ለአንተ ግን ያስፈልግሃል። አይሆንም። ስለሌለ ነው ይገባኛል። ቢኖርህ ይሄን አታደርግም ነበር። ቢኖርህ ይሄን አታደርግም፣ ስለሌለህ ነው። ግን በራስህ መጠየቅ አይሻልም? እኔ እኮ መስኪን ነኝ። ግን ብቻ እንደውም የሌለው የማይድን ሰው ነው የሚያስፈልገው ብር ነው። እንደውም ካልዳነ ያስፈልገዋል። እንደውም ተጨማሪ ትንሽ ብር ነው እንደውም የሰበሰባችሁለት። እንደውም ይሄ ነገር እውነት አንተ እንዳልከው ተስፋ ከሌለው አንተ ጋር ያለውንም እንደገና እንደውም ጭማሪው ላይ ያስፈልገዋል።
አባቢ። በሰውማ ይደብራል። በራስ በቃ ከሌለ የለኝም ለእኔም ስጡኝ ይባላል። ወይም ደግሞ የማይድን ነው፣ በአንተ አስተያየት የማይድን ነው፣ ለእኔ ልውሰደው፣ በአንተ ፍቃድ አይሆንም። እና አሁን ስለወደክ ሰው ሁሉ እንዲህ ተነስቶ እንትን ማለቱ አይቀርም። ግን እውነታው ይሄ ነው።
ሰላም ኢትዮጵያውያን፣ ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ። በዚህም ፕሮግራም ላይ በህመም አለ የምትሉት፣ የኢትዮጵያ ሕዝብ ሊረዳው ይገባል የምትሉትን ሰው በ0939055178 ይህንን ቁጥር ቴሌግራም ላይ save በማድረግ ትንሽ ቪዲዮና ከነ ማስረጃው ላኩልኝ። በሳምንት አንድ ቀን የእናንተን ቪዲዮ ወደ ኢትዮጵያ ሕዝብ አደርሳለሁ። ኢትዮጵያውያንም ይህንን መልካም ሀሳብ አብራችሁኝ በመደገፍ like፣ copy link እና repost እያደረጋችሁ ለብዙ ኢትዮጵያውያንና ደጋግ ህብረተሰቦች እንዲደርስ አድርጉልኝ። ትላንት በለቀኩ ቪዲዮ አንዳንዶቻችሁ ሀሳቤን አልተረዳችሁት። የኔ ሀሳብ
ሰላም ወዳጆች፣ እንዴት አላችሁ? በጠዋት ነው የመጣህልኝ ጆሲ። ደግሞ አጋጣሚ ምን ሆነሃል አንተ? በቃ አገግም እንጂ ሌላ ሰው ለመምሰል እርድ ተቀብተህ ትመጣለህ እንዴ? የሚረዱ ሰዎች አሉ። ይኸውልህ ማስተር አብነት፣ መንገደኛው፣ መልእክተኛው፣ ሱሪያ ኪድዬ ልጅ አሉ። በቃ እና ለሚረዱትም ሰዎች እጢ አትሁንባቸው። አሁን ሰው አንተን እያየ አይረዳም። ምክንያቱም እንደኔ እናንተ አይነት ሰው ማለት ነው ሳቢ ያሳስተዋል። ግግም አትበል። ምን አይነት አሺሽ ነው አንተ ደግሞ የምትጦዘው? አንተ ትጦዛለህ አይደለም ትታጠናለህ ነው ምለው እኔ በራሴ። እንዴ አገግም እንጂ በቃ ፍታ። በእኔ በኩል አልፎ እኔ አይቼው ነው ምናምን ምናምን ትላለህ። ማነህ አንተ? መጀመሪያ ራስህን እይ እንዴ። ኧረ በለው ሳቢው ይሄን ያህል ጣፋጭ ነው ማለት ነው። እንደዚህ ከሆነ ግን ለእኔም 400ም 500ም ቢደርሰኝ ደስ ይለኛል። ግን ከበሽተኛ ላይ ኧረ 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 ጀለስ ይብራብኝ እንደዚህ። ግን አንተም ይብራብህ በቃ
አሁን ከአንተ የምንጠብቀው 220 ሺውን transfer አድርገህ ደረሰኝ ያሳየን እዚህ ጋር።
እሱን አሁን አላደርግም፣ አልችልም እናቴ።
ለምን? ብሩ የት ነው?
እናንተ እዚህ ጋር ሕክምናው መስረጃ ራሳችሁ ብታወጡ አይሻልም?
አናውጣም። ልጁ ከፈለገ አቃጥሎ ይሙቀው ብሩን። ህዝብ ነው የሰጠው። ህዝብ ሰጥቶታል። ከአንተ ኪስ አይደለም የምትሰጠው፣ ከህዝብ ነው።
ሀቢባ፣ ሀቢባ ስሚኛ እንዴ፣ እንደዚህ አይደለም እኮ።
እሺ።
ይኸውልሽ እኛ እንዲድን አይደል እንዴ እንደዚህ ስንት ቀን ሙሉ አዳር ቀን እኛ ስራችን ስንት ነገር ጥለን እሱ ጋር እንትን ያለው
ይሄ ይኸውልህ
ሰው እንዲድን ብቻ አይደለም፣ ይቅርታ፣ ሰው እንዲድን ብቻ አይደለም። አሰባስበንለት ታክሞ የሞተም ሰው አለ።
ሀቢባ ይኸውልሽ አዳምጪኝ።
እሱ የፈጣሪ ስራ ነው።
መማርን አሳቢያት፣ መማርን አስገቢያት። ዳነም አልዳነም ሰራችሁም አልሰራችሁም መልካምነት ደግነት ለራስ ነው። እኛ እየጠየቅን ያለነው አንተ ጋር ያለውን ብር አንተ ወደ እሱ transfer ይኸውልህ፣ አሁን እኮ ምን እንደሆነ ታውቃለህ? አንግባባም። የማንግባባበት ምክንያት የሰውኛ ነገር ስታወራ እንደ ሰውኛ ነው። አንድ ሰው ሊድንም ሊተርፍም የሚቻለው በክርስቶስ ብቻ ነው። እኛ ልንን አንችልም። ዶክተራችን እኛ እግዚአብሔር ነው።
አሁን እኮ እንደዚህ ካላችሁ
መማር አንድ ቁጥር ጻፊ፣ ላገኝሽ አልቻልኩም። መማር አንድ ቁጥር ጻፊ።
አሁን ከዚህ ይኸውልህ
እያመቻቻችሁ እኮ ነው። ያለ ማስረጃ ማርዳት ይችላል።
ሲጀመር እያመቻቸን ነው። አዎ አይድንም፣ ግን ብሩ ይሰጠዋል። እንደዛም ከሆነ አይድንም፣ ግን ብሩ ይሰጠዋል። የሚሰጥበት ምክንያት ታውቃለህ? ሲለመንለት የነበረው አለሙ ተብሎ፣ አለሙ ደግሞ እኔ አልድንም፣ በጣም አዝናለሁ ወገኖቼ፣ ስላደረጋችሁልኝ ነገር አመሰግናለሁ፣ ስለማልድን ለዚህ ሰው ሰጥቻለሁ የማለት መብት አለው። የተሰጠው ብር
እንዴት ሆነ ብሎ ይጠይቃል እኮ የሰጠው ሰው።
አዎ፣ እንዴት ሆነ ከሆነ አልዳነም አለሙ ሲሞት
ዝም ብሎ ነው ብሩን የወሰደው ተብሎ ይነገራል።
አዎ፣ አይድንም ግን ሰጥተነዋል። ይሄው አይድንም ሰጥታችሁ
ዋና ጭንቅላትህ ላይ እዳው ነው።
አስወጣ፣ ይሄን ነገር አስወጣ።
እኔ አስተያየት ልስጥ። እኔ አስተያየት አንዴ አስተያየት ልስጥ።
Mute እናድርግላችሁ።
አንዴ mute አድርጎ እኔ ያስተጋባል ለምን እንደሆነ ለዛ ነው ቅድም ስራ ላይ ስለነበርኩ ይቅርታ በጣም። አክርሽ እንኳን ደህና መጣህ። ሌሎቻችሁም የነበራችሁ ልጆች እንግዲህ ብሩ እየተመለሰ መሰለኝ በደንብ አልሰማሁትም ከቅድም በኋላ እኔ ካወራው በኋላ ግን አክርሽ አምነህ ይሄ ብር ካለ ለምን ነገሮቹን እናሰፋቸዋለን? ብሩን መልስለት እና በቃ ሰላም ይውረድ። እኔ እንደኔ በቃ ዳንም አልዳንም የእግዚአብሔር ስራ ነው። እሱ ደግሞ አይድንም ሳይሆን የተለያየ procedure ነው የሚያስፈልገው። የሕክምና እንትኑ የሕክምና treatment ኡ እሱ የመረጠው ሳይሆን በሌላ መንገድ ነው የተሻለ ለውጥ ይገኛል የተባለው እንጂ ሙሉ በሙሉ አይድንም አይደለም። እኔ ካናገርኳቸው ዶክተሮች ማለት ነው። ስለዚህ ማለት እሱ የሚያስፈልገው የተሻለ ሕክምና ወይም ይሄ ሂድበት የተባለው ሳይሆን ሌላ procedure አለ በሕክምና፣ ያን እንዲያገኝ ብር ያስፈልገዋል። ምንም ጥያቄ የለውም። በደንብ ብር ያስፈልገዋል። ብሩ ይመለስለት፣ ብሩ ይሰጠው። ከዛ በኋላ ማለት የሰጠ ሰው ነው አይደለም የሚጠይቀው። የሰጠ ሰው ዓለሙን ይጠይቀው፣ አንተን አይደለም የሚጠይቀው። እኛ ፊታችን በጣም ተገርፎ ነው ይህን እንደዚህ አይነት ብር የምናወጣው አይደለ እንዴ? ከሰው ፊት ቀርበን ለምነን ነው። እኔ ልመና አልወድም፣ ግን ለሰው ስል ነው የምለምነው። ስለዚህ የእኛንም ድካም አይተህ በቃ መልስለት፣ መልስለትና እኛ ኃላፊነቱን እንውሰድ እና እግዚአብሔር ደግሞ ቢያድነው አንተንም ጨምሮ ነው የሚያመሰግን። እንቅልፍ አጥተሃል፣ አንተም ደክመህለታል እውነት ለመናገር። እና የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አብርሽ፣ የኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የኔ አስተያየት ይሄ ነው። Thank you.
እና በቃ የእርዳታ ቪዲዮ ቢሰራ ብር ሳይዝ ሳይወስድ የሚሰራ የለም።
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ አንተ
ሞኝነቱን ያቆማል።
እንደኛ TikToker፣ ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግር፣ የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም።
ችግር የለውም። ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ። ቀን
እንትን ብዬ መረጃ እንትን የህመሙ ማለት ነው ማሚላትል አይድንም ሲባል እዛኔ እንትን አልኩኝ። ከዛ መማርዬ ጋርም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን አልኩ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩን ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢው አላሰብኩም። አቢባ፣ አንቺ እንደምታሰቢው አላሰብኩም። ህዝብ ሰጥቶታል፣ አይድንም ስለሆነ ይሄ ብሩ ሊበላው ነው ብዬ ነው ያሰብኩት። እኛም ደግሞ ከዛ ላይ
ህዝብ ፈልጎ ከሰጠው፣ ህዝብ አምኖበት ከሰጠው፣ ከፈለገ አቃጥሎ ጭሱን ይሙቀው። አምኜበት ገንዘቤን አውጥቼ ከሰጠው ለአንድ ሰው እኔ አምኜበት ሰጥቼዋለሁ። ለፈለገው ጉዳይ ያውለው እንጂ ብሬ የታለ ለምን እንጀራ እንድትገዛበት ሰጥቼክ ለምን ወጥ ገዛክበት አልለውም። መቼም መብቱ ነው። በቃ እስከተሰጠው ድረስ ይሄ ብር የእሱ ነው።
እንደ አይደለም እንደማይድን እያወቅኩኝ 1 ሚሊዮን ከምናምን ሰተነው ሌላም ደግሞ እኔ ጋርም ያለው ልስጠው እንደማይድን እያወቅኩ።
ከፈለገ ይዞት ይሙት፣ የእሱ ነው ብሩ። በቃ ሰው ለሱ ሰጥቶታል።
እሺ።
እንዴት ናችሁ ቤተሰብ? እንግዲህ እርዳታ ላይ ታምራቱ እንደቀጠለ ነው። በጣም አስገራሚ አስገራሚ ነገር ነው የምታዩት። እድሜና ጤና ይስጣችሁ። በዚሁ አጋጣሚ እድሜና ጤና ይስጥ። የሚገርም የሚገርም ነገር ታያለህ እርዳታ ላይ። ለማንኛውም ይህ የምታዩት ልጅ ብዙዎቻችሁ live ም ላይ ብዙ ሰው ያየው ይመስለኛል እና በጣም የዚህ ደግሞ በጣም የተመቸኝ ሁኔታ ታውቃላችሁ፣ ገና በጣም ታምር ይወጣል። እርዳታ ላይ ገባ። ዋቴውን አይታችኋል ቪዲዮ ላይ እርዳታ እንደሚያስረዳ ሰው እንዲህ ብዬ ተሰቅዬ ኧረ ይሄ ልጅ መዳን አለበት ምናምን አለና ከዛ ታማሚ ልጅ ብር ተቀብሎ ጭራሽ የዚህ ደግሞ ድርቅና የለም። ኧረ በመድኃኔ እየደበረኝ ነው። በቃ አሁን ቲክቶክ እያስጠላኝ። የዚህ ደግሞ ድርቅና ጭራሽ ታማሚው ላይድን ይችላል ብዬ ብሩን ቃምኩት። በነገራችን ላይ በድርቅናው መሸለም ያለበት ልጅ ነው። ቆንጆ ደረቅ ሌባ ነው። እንደዚህ ደረቅ ስትል ደግሞ አሪፍ ከአንዳንዶቹ ይሻላል። ቃምኖ ገና ምን ይላል? እርዳታውን በልቻለሁ ይሄን ያህል 100,000 ብር አካውንቴን ሽጬ ወይ ፈልጌ በዚህ 4 ቀን እሰጣለሁ ብሎ አይታችሁታል ቪዲዮ ላይ። እርዳታ ላይ እኔ ከዚህ በፊት ስታገል የነበረው ስጣላ የነበረው ብዙ ተአምሮች ብዙ ጉዶች አሉ። ገና ያቅለሸልሻችኋል። ገና ስንት የተሰራ trick አለ መሰላችሁ ቤተሰብ። ተናግሬ ነበር። ነብይ ያው እናንተ ነብይ አታከብሩማ። ነብይ በሀገሩ ምንድነው አይከበርም ይባላል። ነብይ መሆኔን እንድታረጋግጡ ፈልጋለሁ። እርዳታ ውስጥ ተጨመላልቋል አባቴ።